ያረክ ነው? ዛሬ አባዬን ልጠይቅ እሄዳለሁ አላልክም ነበር እንዴ?
እሄዳለሁ። ታዲያ ቁጣውን ምን አመጣው? ይልቅ ነጠላ ጫማውንና ቱታውን አጠብሽለት?
ይልቅ exam ባይኖርብኝ ኖሮ አብሬ ሄጄ ብጠይቀው ደስ ይለኝ ነበር።
ትሄጃለሽ፣ ሌላ ጊዜ ትሄጃለሽ። ሲስቱ ሲስቱካ ለጤና ያድርግለት እንጂ የወንድምሽ ነገር ዘንድሮ እንጃ።
አሞሃል እንዴ?
ልቤን ልቤን ተይዤልሻለሁ።
እየቀለድክ ነው? ይሄ ፌስቡክ ይቅርብ ብለህ አልሰማም አልከኝ አይደል?
አረ እንኳንም ያላልኩሽ። ያኔ ምክርሽን ሰምቼ ብተው ኖሮ ይቺን የመሰለች ሽንኩርት ልጅ አስመለጠሽኝ ነበር።
ሚኪ ባታናደኝ ደስ ይለኛል።
ይልቅ ማህሌት ዛሬ አላየኋትም። መቼም ይህንን ቤት አምነው ሳትረግጠው የትም እንደማትሄድ ተስፋ አለኝ።
Maybe ልቀቂ ስላልኳት ተቀይማ ይሆናል የቀረችው።
ነጠላ ዜማ ነው ለነገሩ ትልቀቅ። ማንም እየተነሳ አይደል እንዴ የሚለቀው? ሽንት ቤት ሰው አለ ስትል ድምጿን ሰምተሽዋል? አቤት ቅላጼ፣ አቤት ድምፅ ማሂ።
ቆይ እስኪ አንተ ቆይ መቼ ነው ቀልድ ማውራት የምታቆመው?
አንቺ ቁም ነገር ማውራት ስትጀምሪ ነዋ።
እውነቴን ነው። ትናንት በፍጥነት ይህንን ቤት ለቃ እንድትወጣ አስጠንቅቂያታለሁ።
እኮ ለሶስተኛ ጊዜ ናርዲ። ቆይ እኔ እዚህ ቤት ወንዶች ሲከራዩ ልቀቁ ብዬ አውቃለሁ?
ገና አርፈው ካልተቀመጡ ለ13ኛ ጊዜ አስለቅቃቸዋለሁ።
ግን በቤት ኪራይ ውሉ ላይ መጣረስ አይሆንብሽም? አጼ በጉልበቷ።
ያንን ካሰበች ምላሷንም አይኗንም ሰብስባ አርፋ ቤቷ መቀመጥ ነበር።
አውቃለሁ የኔት፣ እዛም እዚህም እንዳለብሽ እኮ እንደሆነ አውቃለሁ። ግን ከዚህ በኋላ አደቤን የምታስገዛኝ ልጅ አግኝቻለሁ።
እባክህ ሚኪ ባታበሳጨኝ ደስ ይለኛል።
የምሬን እኮ ነው። ቆይ እንዲያውም ፎቶ አላሳይሽ።
አልፈልግም። ቆይ አንተ አይገባም እንዴ? ከሌላ ሴት ጋር ሳይ ደስ አይለኝም፣ እቀናለሁ።
ለእኔ ለወንድም ያለሽ ፍቅር እንደሆነ አውቃለሁ። መቼም አታገቢኝም።
እባክህ ሚኪ ትንሽ ጊዜ ብቻ ታገሰኝ። ነግሬ የለ ከራሷ አስበልጣ የምትወድ ልጅ እኮ አለች። ጊዜው ደርሶ ሁሉንም ነገር እስከምነግርህ ድረስ ትንሽ ጊዜ ብቻ ታገሰኝ።
ኡፍ ጀምረሽ ደግሞ።
እውነቴን ነው ሚኪ፣ ማንም የእሷን ያህል ሊጨነቅልህ ሊያዝንልህ even እንኳን ሊወድህ የሚችል ሰው የለም።
እኔ የምልሽ ልጅቷ እንዴት ነች? ቆንጆ ምናምን ነገር ነች?
እኔን ትመስላለች ብለህስ?
እኔ ከቺምፓንዚ ጋር የፍቅር ውል አስለምልሻለሁ።
አንተ ማነው ቺምፓንዚ?
ናርዲ፣ አንቺን የመሰለች ቆንጆማ ከሆነች እስከ ዘላለም ነው የምጠብቃት።
የምርህን ነው?
ኧረ አታምሪ፣ ስቀልድ ነው። ልጅቷን እርምሽን አውጪ በያት።
አፈር ብላ።
ይቺን የመሰለች እንጆሪ ልጅ አፌ ላይ ሳላደርግ አፈርም አተርም አልበላም።
እንደውም ሂጃለሁ። እሺ።
ዛሬ ደግሞ ወንድምሽን አስሚውም እንዴ?
የፌስቡኳ ልጅ ትሳምን።
እሺ የኔት ወድሻለሁ። እሺ። እሺ ቆንጅዬዋ ምኑ ጋር ነበርን? እስኪ የቱ ጋር ነሽ?
በሰላም ነው class አቋርጠሽ የወጣሽው?
አሁንስ ማበዴ ነው ሜሪ።
እብደቱንስ እኔም ሳልቀላቀልሽ የምቀር አይመስለኝም። አሁንስ እንዳንቺ ፍቅር ይዞኛል።
ማለት?
የእኔ ግን ከአንቺ የሚለየው እሱም ለእኔ ጥሩ ስሜት አለው።
ታድለሽ።
ብታይ እንዴት ደስ የሚል ልጅ እንደሆነ። ሰው ግን እንዴት በዛን ያክል ይዋባል በማማ።
የእኔውም እኮ በፌስቡክ ሌላ ሴት እንደጠበሰ ነገረኝ እኮ።
እና እንዳዝንልሽ ነው ይሄን የምትነግሪኝ? ቆይ አንቺ ከወደድሽው ለምን አትነግሪውም? ወይ ይሆናል ነው ወይ አይሆንም ነው፣ አለቀ በቃ።
አልገባሽም። ልጁን ከነፍሴ አስበልጬ በወደውም ፍቅሬን ግን ልገልጽለት አልችልም። በቃ አልችልም።
አሁንስ ይሄ ልጅ ለማየት በጣም ጓጓሁ።
ገና በ12 ዓመቴ ነበር ልቤ ላይ ያስቀመጥኩት። ግን አሁንም ልክ እንደ እህቱ ነው የሚያየኝ።
ይኸውልሽ ጓደኛዬ፣ እንደዚህ አይነት ታሪኮችን በጣም ብዙ አውቃለሁ። ሰዎች የልጅነት ፍቅራቸውን አውጥተው ባለመናገራቸው ብቻ ፍቅራቸውን የተነጠቁ ብዙ ሰዎች እንዳሉ አውቃለሁ።
እኔን ግን ማንም አይነጥቀኝም። የትኛዋም ሴት ብትሆን ከኔ ልትወስዱ አትችልም።
ሞኝ አትሁኚ ናርዲዬ። አንዴ ወስኖ ከሄደ መቼም ልትመልሺው አትችይም። ቆይ ግን ይሄ ልጅ ማን ነው?
አልነግርሽም። ምክንያቱም ማንነቱን ከነገርኩሽ ምራቅሽን ፊቴ ላይ እንደምተፊብኝ አልጠራጠርም።
አልገባኝም። ለምንድነው ምራቄን የምተፋብሽ? ነው ወይስ አዲሱን የ FB fan ኤን የጠበስሽው? እ?
አንቺ ደግሞ እኔ social media እንደማልጠቀም ታውቂያለሽ። ደግሞ የአንቺን fan የት አግኝቻቸው ነው የምጠብሳቸው?
አረ ስቀልድሽ ነው፣ አረጋጊው። ይልቁንስ ነገ ለመጀመሪያ ጊዜ ለመገናኘት ቀጠሮ ይዘናል። ብታይ ልቤ ካሁኑ መምታት ጀምራለች።
የእውነት ግን ይህን ልጅ ወደሽው ነው? ምናልባት እንደ ሌሎች ወንዶች ለመደበሪያነት ቀርቦሽ እንዳይሆን።
አበጄ ሙት አብጄለታለሁ ስልሽ መቼም በአባቴ ምዬ እንደማልቀልድ ታውቂያለሽ።
እሱስ?
እሱም በጣም እንደሚወደኝ እርግጠኛ ነኝ። ታውቂያለሽ፣ ሁሉንም ሚስጥሮቹን ነው የነገረኝ። ከዚህ በፊት ከብዙ ሴቶች ጋር ግንኙነት ነበረው። ነገር ግን በፍቅር የወደቀላት ብቸኛዋ ሴት እኔ እንደሆንኩኝ በሚወዳት እህቱ ነው ምሎ የነገረኝ።
እና በእህቱ ስለማለልሽ ብቻ አመንሽው?
ከአነጋገሩ እንደተረዳሁት እህቱን በጣም ነው የሚወዳት። ብታይ በየጨዋታው መሀል የእሷን ስም ካላነሳ አይሆንለትም።
ከሆነስ መልካም
ይሆናል። ይልቁንስ ፎቶውን ላሳይሽማ።
ቆይ አንዴ ይቅርታ። Hello ሚኪ፣ መች? አሁን? ቆይ ምን ሆነሃል? አሞሃል እንዴ? እሺ እሺ፣ መጣሁ። እሺ ደህና ዋይ። እሺ
በቃ እሺ፣ ደህና ዋይ። ምስኪን ጓደኛዬ፣ ወንድሟ ምን ሆኖ ይሆን? አንዴ በወንድሟ አንዴ በዛ በድብቅ ተፈቃሪዋ ተሰቃየች። የኔ ውብ፣ ነገ እስካገኘ በጣም ቸኩያለሁ። ግን የላከልኝ ፎቶ የሌላ ሰው ቢሆንስ? ነገ ሳገኘው ትልቅ ሰው አግኝቼ የላኩልሽ የወጣትነት ፎቶዬን ነው ቢለኝስ? አይ አይልሽም ሜሪ፣ አይ አይልሽም። እንዴ በቃ ራስሽን አታስጨንቂ ሜሪ። ሆ።
ቀሳቲም እንዴ አስደነገጥሽኝ እኮ ናርዲ። ምን ሆነሻል?
ምን ሆነሻል? እንደዛ ባክበ ከጠራኝ በኋላ ጭራሽ ምን ሆነሻል ትለኛለህ እንዴ? አንተ ራስህ ምን ሆነሃል?
ወይ አስደነገጥኩሽ እንዴ? ተረጋጊ በቃ ናርዲ፣ ችግሩን በራሴ መንገድ ፈትቼዋለሁ እኮ።
የምን ችግር?
አንቺ ራስሽ አመተሽው የምን ችግር ትይኛለሽ እንዴ? ማህሌት የህግ ሰዎች እዚህ ድረስ ይዛ መታ ነበረ።
ማህሌት ማህሌት።
ጎሽ ተከራይሽም ጠፋችሽና አረፍሽው። ትላንት ቤቱን ልቀቂ ብለሻት 3 ወር ሳይሞላ ቤቱን ልቀቂ ብላኛለች ብላ የህግ ሰዎች ይዛ መታ ነበር።
እና ለዛ ነው እንደዛ አዋክቦ የጠራኝ።
ሌላም ነገር አለ። የኤፍቢዋ ጓደኛዬ ነገ ተቀጣጥረናል።
እና ልታገኛት ወሰንክ ማለት ነው?
ናርዲ እህቴ እመኚኝ፣ እችኛዋ የመጨረሻዬ ናት።
አይ አይሆንም፣ በፍጹም ይሄ እንዲሆን አላደርግም። በፍጹም።
ምን ሆነሻል ናርዲ? ታውቆሻል ግን በጣም እኮ እያጋነንሽው እኮ ነው።
አንተ አይገባም። ለምን እንደዚህ እየሆንኩ እንዳለው ማንም ሊገባው አይችልም። ማንም።
እቺ ልጅ ምን እየሆነች ነው? ሲስቱ እንዴት ነኝ? አንቺ አንዷን እህቴንማ እንዲህ አፍዝዤ ካስቀራው እሷንማ ከምሳ በፊት ነው faint ማበላት። እንዴት ነኝ አለሽም? ይኸው እንዴት እንደሆንሽ ስላየው ማለት ነው። ግን እንዴት ነኝ?
በጣም አምሮብሃል።
እኔ አንቺ ወንድም አሳምርኩታ ልብሱን ራሱ።
እና ላስቆም አልችልም ማለት ነው።
ናርዲ፣ በምድር ላይ ግን እንዳንቺ የምትጨነቅ እህት አለሽ ግን?
ምን አለ እንኳን ለአንድ ጊዜ ብቻ ብትረዳኝ።
ተረድቼሻለሁ እኮ ናርዲ። ሜሪ የመጨረሻዬ ናት። ሳገባት ቆመሽ የምትድሪኝ አንቺ ነሽ።
እኔስ?
አይዞሽ፣ ለአንቺም አንዱን ብረት መዝጊያ ባል እንፈልጋለን። እኔ ማግባት ሳስብ አንቺ ከአንቺ ተነጥሎ መኖር ራሱ በጣም ነው የሚያሳስበኝ።
የእሱ ስለማታገባ ሀሳብ አይግባ።
ቆይ ምን እያልሽ ነው? ታውቆሻል ናርዲ፣ ግን ከቀን ወደ ቀን እኮ ባህሪሽ እየተቀያየረ እኮ ነው።
እወድሃለሁ ሚኪ።
እኔም እወድሻለሁ ናርዲ የኔ እህት። ሰዓት ስለደረሰብኝ በመጀመሪያ ቀጠሮው ብዙ እንዳላስረፍዳት ውድድ ነው ማድረግሽ።
ሚኪ እባክህን አትሂድ ሚኪ። ናርዶስ ምን እየሆንሽ ነው? ቆይ ተረጋጊ። እኔ እያለሁማ አንተ የማንም አትሆንም፣ የማንም።
ናርዲዬ፣ ልጅቷን እኮ አገኘኋት። ብታይ እንዴት ቆንጅዬ እንደሆነች። እቺ ልጅማ መታወቅ አለብሽ። በዛ ላይ ደግሞ ውስጣዊ ውበቷ ተይው።
በቃ ሚኪ እባክህን በቃ። ቆይ ግን እስከ መቼ ነው ሰውን እየጎዳ የምትኖረው?
ይሄኔ እኮ ስለዛች Miss X እያወራሽ ይሆናል።
Okay፣ የእሷ ፍቅር ለአንተ ቀልድ ነው አይደል? ራሷን እስክትረሳ አንተ መውደዷን ለአንተ ቧርትና ፌዝ ነው አይደል?
ናርዲ፣ አንዳንዴ እኮ ታስፈሪኛለሽ።
ሚኪ እባክህን የማንም አትሁን፣ የእሷ ብቻ ሁን።
የማ ቆየማ ይሄን ያህል ልጅቷ መንፈስ ናት እንዴ ወታ የማትታየው?
በነገራችን ላይ ስጦታ ተከትዬ ነበር። አዲሷን ፍቅረኛን ላይ የቀጠርካት ካፌ መጥቼ ነበር።
እና እንዴት ነበር? አየሻት?
ትቅርብህ።
ምን?
ሜሮን ትቅርብህ።
አልገባኝም። ቆይ ሜሪን ታውቂያታለሽ እንዴ?
አዎ፣ ጓደኛዬ ስለሆነች በደንብ ነው ማውቃት።
ምን? አሃ፣ ለካ ለሁለቱ ሆናችሁ ነው ከጀርባዬ ስትጫወቱብኝ የነበራችሁት።
No no ሚኪ፣ እንደሱ አይደለም። ነገሮች ሁሉ በአጋጣሚ ነው የተፈጠሩት። እኔም እሷ መሆኗን ያወቅኩት እዛው ስደርስ ነው።
አትዋሺ ናርዲ፣ አንቺ ነሽ chat እንድታደርግ ልከሻት ከጀርባዬ ሆናችሁ ለሁለት ስትሳሳቁብኝ የነበራችሁት።
በፍጹም አንተ እንዳሰብኩ አይደለም ሚኪ።
ግን ምን አይነት እህት ነሽ ናርዲ? በገዛ ወንድምሽ ላይ እንደዚህ አይነት ጨዋታ ትጫወቻለሽ?
ቆይ እኔ ለምን እንደዚህ አደርጋለሁ?
ለምን እንደዚህ አደረግሽ?
አላደረግኩም። እንደውም እኔ ማንም ሴት እንዳያይ ነው የምፈልገው።
እኮ ለምንድን ነው እኔ ከሌላ ሴት ጋር ስሆን አይንሽ ደም የሚለብሰው?
ምክንያቱም ያቺ ሴት እኔ ስለሆንኩ።
ምን ማለት?
ሚኪ አፈቅርሃለሁ። በጣም ነው ማፈቅርህ።
ይሄኛው ደግሞ ሌላኛው አስጠሊታው ቀልድሽ ነው።
እየቀለድኩ አይደለም። ከ12 ዓመት ጀምሮ ነበር አንተን ለፍቅር ስመኝ ነበረው። ታውቃለህ፣ ሳድግ ሚኪን ነው ማገባው ብዬ ልቤን አሳምኘዋለሁ።
ናርዲ፣ ምን እያልሽ እንደሆንሽ ግን ታውቆሻል? አብደሻል እንዴ? እኔ እኮ ወንድምሽ ነኝ፣ ወንድምሽ።
እንግዲያውስ እውነቱን እወቀው፣ አንተ የእኔ ወንድም አይደለህም።
ማለት አንቺ ልጅ ዛሬ እያበድሽ ነው እንዴ? ቆይ።
አዝናለሁ አባዬ። ራስ ወዳድነቴ በልጦብኝ ይህን ትልቅ ሚስጥር ስላወጣኝ መቼም ይቅርታ እንደማታደርግልኝ አውቃለሁ።
አንቺና አባዬ የምታውቁት ሚስጥር ምንድን ነው? እኔ የማላውቀው?
አዝናለሁ ሚኪ፣ እውነተኛ ወንድሜ አይደለህም። እኔ ማለት አንተ ገና 2 ዓመት ሕፃን እያለህ በራችሁ ላይ በአራስነቴ ተጥዬ የተገኘው ልጅ ነኝ።
አይ ናርዲ፣ እየቀለድሽ ይሄ ደግሞ ደስ አይልም። ምን አይነት ቀልድ ነው የምትቀልጂው? ማለት ምንድን ነው እያልሽኝ ያለሽው?
ሁሉም ነገር እውነት ነው ሚኪ። ነፍሷን ይማራትና የእናትና የአባታችን ጸብ ሁልጊዜ ምንድን ይመስላል?
እኔ እንደሚጣሉ እንጂ በምን እንደሚጣሉ አላውቅም።
እኔ ነበርኩ የጸባቸው መንስኤ። አባቴ ከአንተ ይልቅ ለእኔ በጣም ያደላ ስለነበር እናቴ አንተን ከኔ ያሳነሰ መስሏት በጣም ነበር የምትናደደው፣ ትቀና ነበር። የዛኔ እኔም በጣም ታሰቃየኝ ነበር።
እንደ የትኛውም ልጅ እንደምትቀጫ አውቃለሁ።
ሰውነቴም በጋለ ብረት እንደምትተኩሰኝ እንደነበር ግን ታውቃለህ? ዘወትር በሚጥሚጣ እንደምታጥነኝ እንደነበረስ ታውቃለህ? አታውቅም። ምክንያቱም እኔም እውነታውን እስከማውቀው ድረስ ለምን እንደዚህ እንደምታደርግ ግራ ይገባኝ ነበር።
ምን አይነት የምታሰማኝ ፈጣሪ!
አንድ ቀን አባቴ እንደ ልማዱ በእኔ የተነሳ ሲጣሉ እናቴ እቺን ዲቃላ አውጥቼ ነው መወረውርልህ ስትለው እንደ ድንገት ተደብቄ ሰማሁ።
እባክሽ ናርዲ፣ ይበቃሻል።
ከዛ አባቴን ጠየቅኩት። እኔ ማን ነኝ? ከየት ነው የመጣሁት ብዬ አምሬ ስጠይቀው ሁሉም ነገር ነገረኝ።
እኮ ለምን እናቴ ለኔ አልነገረችኝም?
ምክንያቱም አባዬ ይሄንን ሚስጥር ከነገረችህ እንደሚፈታት ነግሯት ስለነበረ ትዳሯን ለማዳን ዝምታ መረጠች።
እኮ እሺ፣ አባዬስ ለምን አልነገረኝም?
ምክንያቱም እኔ እናንተ እህትና ወንድም ሆነን ብቻ እንድንቀጥል ነበር ፍላጎቱ። ለእኔም ይህ ሚስጥር እንዳልነግርህ አስጠንቅቆኝ ነበር። ግን ምን ላድርግ፣ ፍቅር አሸነፈ።
እና ምናልባት እናቴን አባቴ የገደላት ይህን ሚስጥር አወጣለሁ ብለው ይሆን?
በፍጹም በፍጹም ሚኪ፣ እንደዛ አይደለም። ታውቃለህ፣ አባቴ እማዬን ሆን ብሎ እንዳልገደላት ታውቃለህ።
ሲጣሉ ሲወረውራት የጠረጴዛ ጠርዝ መቷት እንደሞተች ታውቃለህ?
አላውቅም። እማውቀውን ነገር ራሱ አሁን በዚህ ሰዓት አላውቅም።
ያው አሁን አወቅክ አይደለ? ስለዚህ እኔ እናንተ ወንድምና እህት አይደለም።
እባክሽ ናርዲ፣ ይሄ ታሪክ እኔ ለአንቺ ያለኝን የወንድምነት ስሜት የሚቀንሰው ይመስልሻል?
የወንድምነት ፍቅር አሁንም የወንድምነት ፍቅር ላይ ነህ። ለምንድነው ግን እሱን ማታው?
ናርዲ፣ ምክንያቱም አሁንም እህቴ ስለሆንሽ ነዋ። እንዳልሽው ደጃችን ላይ ተጥለሽ ሊሆን ይችላል። ነገር ግን እኔ ጋ ያለውን የወንድምነት ስሜት አይቀንሰውም።
እኔ ግን ወንድም ያለ መሆንን ካወቅኩ በኋላ ለአንተ ያለኝ ስሜት ተቀይሯል።
ናርዲ፣ እሱ የአንቺ ስሜት ነው። አንቺ የሚሰማሽ ስሜት እኔ የሚሰማኝ ይመስልሻል?
ሚኪ፣ ከጊዜ ሂደት በኋላ ይሄ ስሜት ይቀየራል። እመነኝ እባክህ።
ምን እየሆንሽ ነው ናርዲ? ምን እያደረግሽ ነው?
አፈቅርሃለሁ እያልኩ ነው። ያንን ነው እየሆንክ ያለሁት።
አሁንስ አሳበድሽኝ ናርዲ።
አንተ የኔ ብቻ ነህ፣ የኔ ብቻ ገባህ አይደል? የኔ ብቻ ነህ።
ለዚህ ሁሉ ጥፋት ተጠያቂው አባቴ ነው። ለአንቺ ህይወትም እንደዚህ መሆን ተጠያቂው አባቴ ነው። እሺ፣ አዎ አባቴ ነው።
ወዴት ልትሄድ ነው?
ዝዋይ አባዬ ጋር እስር ቤት ልሄድ ነው።
የነገርኩህን ሚስጥር በሙሉ ልትነግረው ነው አይደል?
እና ዝም የምል መስሎሽ ነው? እናትና አባታችን ዝም ብለው መሰለኝ እኔና አንቺ ዛሬ ላይ ደረስነው።
ይጠላኛል። ከዚህ በኋላ ልጄ ብሎ ራሱ የሚጠራኝ አይመስለኝም።
የእሱን አላውቅም፣ የእኔ ግን እንደዛው ነው። ምንም የሚቀነስ ነገር የለውም።
በቃ ስለ ልቤ አትጨነቅም አይደል?
ሰዓቱ ሄዷል ናርዲ።
እኔ ምንም የነገርሽኝን ነገር ማመን አልችልም።
ምኑ ነው ማመን የከበደሽ? ሚኪ ወንድም ያለ መሆኑ ነው ወይስ ደግሞ እሱን ማፍቀሬ ነው?
ምን እንደምልሽ እንኳን አላውቅም።
አባቴ ቃል አስገብቶ የነገረኝ ሚስጥር የነገርኩት ለምን ይመስልሻል? ከአባቴ ቃል የእሱ ፍቅር ስላሸነፈኝ ነው።
ግን እኮ ወንድምሽን እኔም አፈቅረዋለሁ። ታውቂያለሽ፣ በዚህ በተረበሸ ሰዓት ላይ እንኳን ሆኖ ስልኬን አንስቶ እንደሚወደኝ ነግሮኛል።
በፍጹም እንደዛ አይልሽ።
ካላመንሽኝ ይሄው የላከልኝን text መመልከት ትችያለሽ።
በእርግጥ አሁን ሁሉም ነገር ድንገት ስለሆነበት መቀበል አቅቶት ይሆናል። ቀስ እያለ ፍቅሬ ሲገባው ግን ሁሉም ነገር ትቶ ወደ እኔ ይመለሳል።
ስሜትሽ ይገባኛል ናርዲ፣ ነገር ግን ይሄ በፍጹም የፍቅር ግንኙነት ሊሆን አይችልም።
ለምንድነው አንችለው? ሚኪ ወንድሜ እኮ አይደለም። ምንም አይነት የስጋ ዝምድናም የለንም። ለምንድነው ፍቅር መጀመር የሚያቅተን?
ግን ታውቆሻል ናርዲ፣ እስካሁን እኮ እያወራሽልኝ ያለሽ ስለ ራስሽ ስሜት ብቻ ነው። የእሱን ስሜት ግን ተረድተሽዋል?
እሱም እንደሚሳሳልኝ ታውቂያለሽ።
ለምንድን ነው የማይሳሳልሽ? እህቱ እኮ ነሽ።
ስንቴ ነው የምነግርሽ? እኔ እህቱ አይደለሁም። አሁን እዚህ ጋር ድረስ የመጣሁት እንዳታገኙ ላስጠነቅቅሽም ልነግርሽም ነው።
አንቺ ስላስጠነቀቅሽኝ ብቻ ዝም ብዬ የምትሆው ይመስልሻል?
ይህ ስነግርሽ አዝናለሁ ጓደኛዬ። በእሱ ከመጡብኝ ምንም ነገር ላደርግ እችላለሁ።
ቆይ እያስፈራራሽኝ ነው?
ይችኛዋን ናርዶስ ብትፈሪያት ይሻልሻል።
ደህና ነው። ድሮም እኔ እና አንቺ እንደዚህ ነበር የሚያምርብን ውዷ እህቴ።
ግን እኮ
ግን ዝም በይ። አባቴ አንቺ የማታውቂውንም ጭምር ሁሉንም ነገር ነግሮኛል።
ምንድን ነው? እኔ የማላውቀው እውነት ማለት አልገባኝም።
እናትሽ ለምን ይመስልሻል እኛ በር ላይ ጥላሽ ሄደችው?
ቆይ አባቴ ምንድን ነው የነገረህ?
አባቴ የኔ እናት ሳታውቅ ከአንቺ እናት ጋር ግንኙነት ነበረው።
ምን?
እንደውም አባቴ እንደነገረኝ የአንቺ እናት አባቴ ትዳር እንዳለው እንኳን አታውቅም ነበር። በኋላ ማርገዟን ስትነግረው ትዳር እንዳለውና ልጆች እንዳሉት ነግሯት ከዛ በኋላ ተለያት።
ቆይ ምንድን ነው እየነገርከኝ ያለኸው? አባዬ የእኔ እውነተኛ አባት ነው?
አዎ አባዬ እውነተኛ አባትሽ ነው። ወላጅ እናትሽ አንቺን ከወለደችሽ በኋላ ከስራ ቦታ እስከ ቤት ተከትላ የሚኖርበትን ካጠራች በኋላ ሁኔታዎችን አመቻችታ ቤት አምጥታ በር ላይ ወረቀት ጽፋ ጣለችሽ።
ለካ አባቴ ያን ያህል የሚሳሳልኝ የነበረው ለዚህ ነው ማለት ነው።
በአጋጣሚ ጠዋት ለስራ ሲወጣ ተጥለሽ ያገኘሽ አባዬ ስለነበር ማስታወሻውን ካየ በኋላ ማስታወሻውን እዛው ቀዶ ጥሎ አንቺን ወስዶ ለማዬ ሰጠሽ።
ለካ በስጋ ወንድሜ ፍቅር ነበር እስከዛሬ ድረስ ስትሰቃይ ነበረው።
ቀድሞውኑ ወላጆቻችን ይሄን ሚስጥር ባይደብቁን ለዚህ ሁሉ ስቃይ ባልዳረጉን ነበር። ቆይ ግን አንቺን ብቻ አምኜሽ ሌላ ግንኙነት ውስጥ ገብተን ቢሆንስ?
አሁን እኔ ጥሩ ስሜት እየተሰማኝ አይደለም።
አይዞሽ ናርዲ የኔ እህት፣ አይዞሽ፣ እሺ አይዞሽ፣ ሁሉም ነገር ይስተካከላል። ካስፈለገም የስነ አእምሮ ሐኪም ጋር እንሄዳለን። አይዞሽ።
ምን አለ ያኔ እናቴ ዲቃላ ብላ ስትናገር ባልሰማት ይሻለኝ ነበረ እኮ። አባቴ ይሄን ሚስጥር ባይነግረኝ ይሻለኝ ነበር። ሁሉም ነገር ሳላውቅ አንተን እንደ ወንድምነት ብቻ ብቀበል ይሻለኝ ነበረ።
በቃ አይዞሽ።